አውሮፓውያኑ ኢትዮጵያን የሚያዩት በዚህ በራሻና የዩክሬን conflict ውስጥ፣ ዓለም በገባችበት ምጥ ውስጥ ኢትዮጵያን ይዞ የሚሄድ ጉዳይ ነው። ማለት ጀነራል ጻድቃን የተናገሩት ነገር አብዛኛው ነገር ያው እንቶ ፈንቶ ነው ማለት ትችላለህ። ምዕራባውያኑን የማማለል ነገር ነው የተናገሩት። Probably ሰውየው military strategist ናቸው ተብሎ ስለሚታመንና influence አላቸው ተብሎ ስለሚታመን መሰለኝ እሳቸውም የተመረጡት ይህንን ቃለ ምልልስ እንዲያደርጉ። የምስራቅ አፍሪካ ፖለቲካ፣ የምስራቅ አፍሪካ geopolitical reality ህወሓትን ተፍቶታል። ህወሓት አሁን እዛ ውስጥ fit ማድረግ አይችልም። ስለዚህ አሁን ያ የመተፋት ስሜት የፈጠረባቸው ያለመፈለግ ሁኔታ አለ። ስለዚህ ቦታ ለማግኘት፣ ተፈላጊ ሆኖ ለማግኘት ራሳቸው መሸጥ አለባቸው። የትግራይ ኃይሎች የሚባል የለም። ህወሓት ነው ያለው፣ አንድ ድርጅት ነው ያለው። ኃይሎች ስትል ብዙ የተደራጁ ኃይሎች። ስለዚህ ብዙ ጊዜ ሚዲያ ላይ ይሄ ነገር ይነገራል፣ ማስተካከያ ያስፈልገዋል። Even በቃ intellectually የምታደንቃቸው ሰዎች በዚህ እንትን ውስጥ ተጠልፈው እየጠበቁ ነው። እንደውም ታላቋን ትግራይ መሰርታለን የሚለው እንትን አሁንም ገና የሚታያቸው ሰዎች አሉ። Even እንደዚህ አይነት አሳፋሪ እውነታ ውስጥ ሌላ ህልም ውስጥ ያሉ ሰዎች አሉ። አቶ በድሩ አደም አንድ ነገር ተናገሩ፣ ትዝ የሚልህ ከሆነ፣ ወያኔ እኛ እናሸንፋለን፣ ወያኔ ወደ ነበረበት ይመለሳል። ግን ህወሓት እሱን ተርጉሞ ትግሬ ወደ ነበረበት ይመለሳል አድርጎ ነው ለትግራይ ህዝብ ሲሸጥለት የነበረው። Automatically ሁሉም የህወሓት ደጋፊዎች nervous ሆኑ። በቃ ህልውናቸው የተናጋ ነው የመሰላቸው። በዚህ ተክኗል። የህብረተሰቡን psychological እንትን ስለሚያውቀው button ኦቹን ያውቃቸዋል። እነዛን button ኦች እየነካ ነው የሚሄደው። ስለዚህ በህወሓት ደረጃ የትግራይን ህዝብ influence ማድረግ አትችልም። እና ምዕራባውያን አሁን በኢትዮጵያ መንግስት ላይ ያን ያክል ግልጽ የሆነ ጫና እያደረጉ አይደለም። ቅድም ነግሬሃለሁ። እንኳን አውሮፕላን ወፍ እንዳያልፍ ያሉት ሰዎች አሁን ምንም እያሉ አይደለም። በየቀኑ ድሮኖች፣ አውሮፕላኖች እየደበደቡ ይወጣሉ። ተኩስ አቁም በሌለበት ሁኔታ አደራዳሪ ሆኜ መቀመጥ አልችልም አይነት ነገር ነው። የሞራል ጥያቄ ነው ያነሱት። Really በጣም ያሳፍራል። ይህንን ከአንድ የኬንያ ፕሬዚደንት፣ በተለይ ደግሞ እንደ ኡሁሩ አይነት ሰው ከእሳቸው መስማት ያሳፍራል። Because የእሳቸው personal ቁመና ያን ያክል ከሙስናና ከእንትን የጸዳ አይደለም። እንደውም መንግስት ሁሉንም አልፈልግም ቢል ጥሩ ነው። በቃ AU በቂ ነው፣ ከ AU ጋር እንደራደር። አለዚያ በቃ አፍሪካ ህብረት የወከላቸውን ሰው ይዘን እንቀጥላለን። ከዚህ ውጭ አልፈልግም ቢል ጥሩ ነው ብዬ ነው የማስበው። የግል አስተያየቴ ነው። ሰላማዊ ህይወት ቶሎ እንድንመለስ ተብሎ ካልሆነ በስተቀር ይቅርታ የሚለው ቃል በጣም ከባድ term ነው። በዚህ ሁኔታ ውስጥ መንግስት መቀደም የለበትም። መንግስት ahead of መጀመሪያ ሰው ከመንግስት ሰምቶ ከዛ በኋላ ነው ሌሎች መስማት የነበረበት። ግን አሁን ሌሎቹ ከነገሩት በኋላ ነው መንግስት የሚናገረው። መንግስት ሰዓት ጠብቀህ፣ የዜና ሰዓት ጠብቀህ የምትናገረው ነገር አይደለም።
ሰላም፣ እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ ቦታ የማታገኟቸው ሀሳቦችን የምናነሳበትና በተነሱት ሀሳቦች ዙሪያ ሰፊ ጥልቅና ግልጽ ውይይት የምናደርግበት ፕሮግራም ነው። በዚህ ፕሮግራም ላይ ለሀገር የሚበጅ፣ ለሕዝብ የሚጠቅም ሀሳብ ያላቸው እንግዶች ከያሉበት ተፈልገው ይጋበዛሉ። የሳምንቱን ታላላቅ ጉዳዮች የምናነሳበትም ፕሮግራም አለን። ዛሬም የሳምንቱን ትልልቅ ጉዳዮች ለማንሳት ከኦሃድ ቤንያሚን ጋር እዚህ አንድ አፍታ ስቱዲዮ ተገናኝተናል። ኦሃድ ቤንያሚን ጋዜጠኛ ነው፣ የማስታወቂያ ባለሙያ ነው። በሀገራዊ ወቅታዊ ጉዳዮች ላይም ሀሳቡን በግሉ ማህበራዊ ገጽ ላይ እንዲሁም በአንድ አፍታ ሚዲያ ላይ እየመጣ ሲገልጽ ታውቁታላችሁ። ኦሃድ ባለፉት ሳምንታትም የተለያዩ ሀሳቦችን ሲያካፍለን ነበረ። ዛሬም ተገኝቷል። ከኦሃድ ጋር ውይይት እናደርጋለን። ይህንን ፕሮግራም እስከ ፍጻሜው እንድትመለከቱ ምጋብዛችሁ እኔ የፕሮግራሙ አዘጋጅ እስጢፋኖስ አበራ ነኝ። ይህንን ፕሮግራም እናንተ ብቻ ማየት የለባችሁም፣ ሌሎች እንዲያዩት እንፈልጋለን። ስለዚህ ፕሮግራሙን share አድርጉት። ፕሮግራሙን like ማድረጋችሁም ለእኛ ይጠቅመናል። የአንድ አፍታን channel ም subscribe እንድታደርጉት በዚሁ እንጋብዛለን። ሀሳቦች፣ አስተያየቶች ካሉም በሀሳብ መስጫ ሳጥኑ ላይ ብታደርጉልን እናነባቸዋለን። የወደፊቱ ፕሮግራሞቻችን አካል እናደርጋቸዋለን። ለማንኛውም ይሄ አንድ አፍታ ወግ ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ኦሃድ፣ በድጋሚ እንኳን ደህና መጣህ።
አመሰግናለሁ።
ብዙ ተመልካቾች ሲጠይቁ ነበረ ጠፋ እያሉ። አለሁ ነው የምትለው። የሳምንቱን ትልልቅ ጉዳዮች እናነሳለን። ከ2 ሳምንት አካባቢ በፊት ውይይት ካደረግን በኋላ በሀገራችን በርካታ ክስተቶች ተከስተዋል። የቅርብ ጊዜውን አንስተን ብንወያይ ጥሩ ይመስለኛል። በዚህ ሳምንት ጎልተው ሲነሱ ከነበሩ ነገሮች አንዱ የዚህ የኬንያው አምስተኛ ፕሬዚዳንት ዊሊያም ሩቶ ወደ ስልጣን ከመጡ በጣም በቅርብ ጊዜ ነው። ከሀገራቸው ውጭ የአፍሪካ ሀገር ጉብኝት ሲያደርጉም ኢትዮጵያን አድርገዋል እና ወደ ኢትዮጵያ መምጣታቸው ብዙ ትርጉም ያለው ነው። ከዚህ ከአዲሱ የቴሌኮም አገልግሎት ጋር በተገናኘ ብዙ ሲባል ሰምተናል። ከዛ በኋላ ደግሞ የዚህ የስንዴ ግዢ ስምምነትም ተፈጽሟል። ምክንያቱም ኢትዮጵያ ስንዴ ኤክስፖርት ታደርጋለች የሚል እንቅስቃሴ እንዳለ እናውቃለን። አዲስ አበባ በነበራቸው ቆይታም የሳይንስ ሚውዚየምን ጎብኝተዋል። እዛ ጉብኝት ያደረጉት ደግሞ ከጠቅላይ ሚኒስትር አብይ ጋር ነው እና እሳቸው ሁለቱ ጉብኝት በሚያደርጉበት ጊዜ ሙዚየሙ ከሚጎበኙ ህፃናት ወይም ደግሞ ታዳጊዎች መካከል አንዷ ከጠቅላይ ሚኒስትር አብይ ጋር የተነሳችውን ፎቶ መነሻ አድርገህ የአብይ ትውልድ፣ የአብይ generation የሚል አንድ ጽሁፍ ጽፈህ ነበር እና እነዚህን ሁለት ነገሮች መነሻ አድርገህ የፕሬዚዳንቱን ጉብኝት፣ የልጅቷንም እንትንና ይሄ የአብይ generation ያልከው ነገር ምንድን ነው የሚለውን ለተመልካቾች ብትነግር ጥሩ መስሎኝ ነው።
አመሰግናለሁ ስቲቭ። የዊሊያም ሩቶ ጉብኝት ያው ትልቅ significant ያለው ጉዳይ ነው። ምክንያቱም አሁን ኢትዮጵያ፣ አጠቃላይ ምስራቅ አፍሪካ የዓለምን ትኩረት የሳበበት ሁኔታ ነው ያለው። ከዩክሬን ቀጥሎ ከፍተኛ ግጭት እየተካሄደ ያለው እዚህ አካባቢ ነው እና ይሄ ደግሞ የአውሮፓውያኑን ትኩረት የሳበ ነው። አሁን ኢትዮጵያ ውስጥ ያለው ግጭት ወይም ጦርነት የውጭ ኃይሎች ከፍተኛ ትኩረት የሰጡት ጦርነት ነው። ምክንያቱም አሁን አውሮፓ ህብረት በዩክሬን ጦርነት ምክንያት ዓለም ተከፋፍሏል። የነ ራሻ ካምፕ አለ፣ የምዕራባውያኑ ካምፕ አለ። አሁን በሁለቱ ካምፖች መካከል አንዱ የተፈጠረው ሽሚያ ምንድን ነው? አፍሪካ ሀገራትን የመሻማት ሁኔታ አለ። ስለዚህ ኢትዮጵያን በዛ እንትን ውስጥ የመውሰድ ፍላጎት ነው ያለው። Probably የአውሮፓ ህብረት ለትግራይ ህዝብ ወይም ለወያኔ አግዞ ወይም ፈልጎ አይደለም፣ ተላላኪ ከማድረግ ውጭ ሌላ አጀንዳ የለውም። እድሉም ከተገኘ ማለት ነው። በእርግጥ ያ እድል ጠባብ ነው። ነገር ግን ምንድን ነው፣ አሁን በወያኔ በኩል ያለውን ገመድ እየጎተቱ ኢትዮጵያን ከራሻ ካምፕ፣ ከነ ቻይና ካምፕ ወደ ምዕራባውያን የመውሰድ ነው። ምክንያቱም ኢትዮጵያ በራሷ ትልቅ ተጽዕኖ ያላት ሀገር ነች፣ አቅምም አላት። እንደገና ኢትዮጵያን ማጣትም አይችሉም። እንደ የአፍሪካ diplomatic መዲናነቷ፣ ታሪኳም፣ በአፍሪካ ደረጃም ያላት ተደማጭነት የሚናቅ ስላልሆነ ያንን ይችን ሀገር ማለፍ አይፈልጉም። ስለዚህ አውሮፓውያኑ ኢትዮጵያን የሚያዩት በዚህ በራሻና የዩክሬን conflict ውስጥ ዓለም በገባችበት ምጥ ውስጥ ኢትዮጵያን ይዞ የመሄድ ጉዳይ ነው እና ያ ነገር እስካለ ድረስ ማንኛውንም ቀዳዳ እያንኳኩ፣ ማንኛውንም በር ከፍተው ይህንን ግባቸውን ለማሳካት ይጥራሉ። ይሄ የሚያሳይህ ምንድነው? በአንድ በኩል አሁን የዛሬ ዓመት ከምናምን ወይም 2 ዓመት አካባቢ ጦርነቱ እንደተጀመረ መንግስት ጥሩ እንቅስቃሴ፣ ወታደራዊ እንቅስቃሴ ያደርግ በነበረበት ጊዜ ብዙ resolution UN ውስጥ እየቀረበ ኢትዮጵያን በ genocide በምናምን የሚጠይቁ እንትኖች ይቀርቡ ነበር፣ በተለይ ከአሜሪካውያኑ አካባቢ ማለት ነው። እና አውሮፓም በዚህ ውስጥ ከፍተኛ እንትን ነበራት። የአውሮፓ ህብረት እቀባዎቹም አጎዋም ሌሎችም እንትኖች የሚያሳዩ ይሄንን ነው። እና ያኔ የነበራቸው አቋም አሁን በኢትዮጵያ ላይ ላልቷል።
የአሜሪካኖቹ።
የአሜሪካኖቹ ታስታውስ እንደሆነ ጆ ባይደን ወደ ስልጣን እንደመጡ እንኳን አውሮፕላን ወፍ እንዳይበር ብለው ማስጠንቀቂያ የሰጡበት ጊዜ ነበር። አሁን አውሮፕላንም ድሮንም እየገባ የፈለገውን ያደርጋል። አሜሪካኖች በዚህ በኩል ምንም ዝም ብለዋል። ምክንያቱም አሁን ኢትዮጵያን ማስኮረፍ ኢትዮጵያን ማጣት ሊሆን እንደሚችል አውቀውታል። ስለዚህ basically ህወሓትን የማገዝ ወይም ደግሞ ለህወሓት እንባ ለመጥረግ ተብሎ የታሰበ ነገር አይደለም። ግን ህወሓትን መጠቀሚያ አድርጎ ኢትዮጵያን የመጎተትና ወደ ራሳቸው ካምፕ የማስገባት ፍላጎት ነው ያለው። ከዚህ በተጨማሪ እንግዲህ የአውሮፓ ህብረት በየዓመቱ እስከ 1 ቢሊዮን ዩሮ ለኢትዮጵያ በተለያዩ መንገዶች እርዳታ ይሰጣል እና ያንንም መደራደሪያ አድርጎ እንደ መጎተቻ እንትን የማለት ሰንሰለት የመጠቀም ነገር ሊኖር ይችላል። Otherwise ግን ከዚህ ጋር ተያይዞ እንግዲህ የዊሊያም ሩቶ አመጣጥ በዚህ ውስጥ የተወሰነ ሚና ሊኖረው ይችላል የሚል እምነት አለኝ።
ዋህድ፣ እዚህ የአውሮፓ እንግዲህ እንዳልከው የአሜሪካኖች ጫና በተወሰነ መልኩ እየቀነሰ ይመስላል። የአውሮፓ ህብረት ጫና ግን እስካሁንም አለና አውሮፓ ህብረት ውስጥ ደግሞ ለምሳሌ ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ድጋፍ ሲያደርጉ የነበሩት፣ ለምሳሌ የፈረንሳይ መንግስት በጋራ የባህር ኃይል እስከ ማቋቋም፣ እዚህ ላሊበላም ቅርሶችን የማደስ ስምምነት ነበረ። ወታደራዊም እንደዚህ military ስምምነቶች ነበሩ። እነሱን ወዲያው ሰርዟል። የጀርመንም በተወሰነ መልኩ እንደሱ እንደሱ አይነት ነገሮች አሉና እንግሊዞችም ተመሳሳይ እንትን አለና አሁን በዋናነት ደግሞ ይህንን ከላይ የምትመራው እንግዲህ resolution ኖች እንዲቀርቡ አውሮፓ ህብረት ውስጥም ከፍተኛ ጫና እንዲደረግ የሚያደርጉት አየርላንዶች ናቸው። የኖርዌይ በተወሰነ መልኩ እነሱ እነሱ አሉና ምንድን ነው የሚፈልጉት ብለህ ነው የምታስበው?
እንግዲህ እነ አየርላንድና እነ ኖርዌይ ያለባቸው የ minority syndrome ነው። አየርላንዶች ብዙ ጊዜ የአናሳዎችን እንትን የመደገፍ አጀንዳ የመደገፍ ታሪክ አላቸው። ኖርዌዮችም እንደዛ ነው። ለዚህ ነው ብዙ ጊዜ የህወሓትን አጀንዳ እንደ የአናሳ አጀንዳ አድርገው ሊወስዱት የሚፈልጉት። ነገሩ እየታወቀ እንኳን፣ ህወሓት የፈጸማቸው ወንጀሎች፣ በደሎች እየታወቁ እንኳን ያንን ሽምጥጥ አድርጎ ከዛ ካላቸው ስሜታዊ እንትን አንጻር፣ ባህል አንጻር ወይም ታሪክ አንጻር የሚሄዱት ነገር አለ። አውሮፓ አሁን አንድ ሆኗል። በዩክሬኑ ጦርነት ምክንያት አውሮፓ አንድ ሆኗል። ስለዚህ ኢትዮጵያን ወደ ራሻ አሳልፎ መስጠት አይችሉም። ኢትዮጵያ ደግሞ ሁለት ሚዛኑ ላይ ነው እየተጫወተች ያለችው። በአንድ በኩል ታሪካዊ ግንኙነት ያላት፣ በተለይ ደግሞ ባለፉት 20ና 30 ዓመታት ከቻይና ጋር እያደገ የመጣው ዲፕሎማሲያዊ እና የኢኮኖሚ ግንኙነቶች በጣም አድጓል። ይሄ ኢትዮጵያን ቻይና ላይ በጣም depend የምታደርግ አገር አድርጓታል። ቻይናም ኢትዮጵያን ትፈልጋታለች፣ ያው የታወቀ ነው። ሩሲያም ኢትዮጵያን ትፈልጋለች፣ ኢትዮጵያም ሩሲያን ትፈልጋለች። ምዕራባውያኑ በዚህ የጦርነት ጊዜ ውስጥ side ይዘው ነበር። ያው ጋጋታ ነበረ ታስታውሳለህ። እና በዛው anti ኢትዮጵያ የሆነ ያ State Department ውስጥ የሆነ wing በኢትዮጵያ ላይ የዘመተ wing ነበር። አሁን ያ wing ተዳክሟል። በትክክል ይሄ ነው ምክንያቱ ብሎ ለመናገር ይከብዳል። ወይ እንግዲህ ገንዘቡ አልቆ የሚሰጠው ገንዘብ አንሶ ከሆነ አናውቅም፣ ወይ ደግሞ ሌላም ሊሆን ይችላል። ግን ያ አቅም የለም። አሁን መንግስት ነው አሁን እየተጠናከረ እየሄደ ያለው። በአንድ በኩል ስታይ እንግዲህ ታስታውስ እንደሆነ ከወር በፊት የአውሮፓ ህብረትና ማይክ ሀመር መቀሌ ሄደው ነበር። መቀሌ ሄደው ሲመለሱ honest broker የምትለው አይነት ይሄ ቅን የሆነ አገላጋይነት ሚና አይደለም የተጫወቱት። ውጭ ጉዳይም በወቅቱ አጸፋዊ ምላሽ ሰጥቷል እና ከተመለሱ በኋላ እንትኑ ልቀቁላቸው፣ እነዚህ መሰረታዊ ፍላጎቶች የሚባሉት
ስልክ፣ ባንክ፣
መብራት፣ ውሃ ምናምን፣ እነዚህ ስልክ፣ እነዚህ እነዚህ ካልተለቀቁ ግን ህወሓት ጦርነት ይጀምራል የሚል እንደውም ማስፈራሪያ ነገር ነው ይዘው የመጡት። መንግስት ደግሞ ያው አጸፋዊ ምላሽ ሰጥቷል። ያንን እንደውም እንሄድበታለን ከፈለጉ ይምጡ አይነት ነገር ነው። በእነሱ በኩል የነበረው ደግሞ ህወሓት በመጀመሪያ አቅሙ እንደገና ተጠናክሮ ስለመጣ፣ ከአንድ 8 ወር 9 ወር ረፍት በኋላ ተመልሶ ስለመጣ አሁን በቀላሉ ደግሞ የበለጠ ደርምሶ ማለፍ ይችላል የሚል እምነት ነበራቸው ይመስለኛል። ያ ነገር አልሰራም። አሁን ያ ነገር በማይሰራበት ሁኔታ እስከዛ ጊዜ ድረስ የድርድር ጉዳይ ጠፍቶ ነበር። አሁን ከቆቦ በኋላ ድርድሩ፣ ቆቦን መከላከያ ካስመለሰ በኋላ የድርድሩ ጉዳይ እንደገና አገርሽቶ መጣ። በዛ ሰዓት ቆቦ ላይ ያ ሁሉ ጦርነት እየተካሄደ ከነሐሴ ከ August 8 ነው መሰለኝ ወረራ የጀመረው። ከዛ ጊዜ ጀምሮ ይደረጉ በነበሩት ጥቃቶች ላይ ህወሓት advance እያደረገ ይመጣል ተብሎ ታስቦ ስለነበረ ምንም አይነት የድርድር ጉዳይ አልተነሳም። ልክ ነገሮች መቀልበስ ሲጀምሩ ድርድር ድርድር መባል ተጀመረ። አሁን የኢትዮጵያ መንግስት ያለ ቅድመ ሁኔታ ለመደራደር ዝግጁ ነኝ ብሎ ይህንን declare አደረገ። ህወሓትም መጀመሪያ ያስቀመጣቸውን መስፈርቶች ሁሉ አንስቶ ፈቃደኛነቱን ገለጸ። አፍሪካ ህብረት ያቀረበውን የድርድር እንትን እና በዚህ ሁኔታ ውስጥ እንደገና ተመልሶ የመጣ interest አለ። አንዳንድ ጊዜ dot ኦቹን አገናኝተህ ይሄ ነው ብለህ ለመናገር ይከብዳል። Because ረቀቅ ያሉና ብዙዎቹ በተዘጉ በሮች ውስጥ የሚደረጉ ውይይቶች ስለሆኑ።
የጀነራል ጻድቃን በዚህ ሳምንት በ Heritage Foundation የአንድ የ think tank የስልክ ውይይት ላይ ተሳትፈው ነበርና ብዙ ገለጻ አድርገዋል። ቁልፉ ነገር ግን የሚመስለኝ የአምባሳደር ቲቦር ናሽ አንድ ጥያቄ ጠይቀዋቸው ነበር። ስለ ኢትዮጵያ ጦር፣ ስለ ኤርትራ ጦር አቅምና መስፋፋት ብዙ ታወራላችሁ። የእኔ ያለኝ ጥያቄ አንድ ነው። የኢትዮጵያን ጦር ማሸነፍ ትችላላችሁ ወይስ ደግሞ አትችሉም የሚል ጥያቄ ነው ያቀረቡላቸው እና ለዚህ ጥያቄ ቀጥተኛ መልስ እንትና ጀነራሉ አልሰጡም። ያሉት ምንድን ነው? እናሸንፋለን አናሸንፍም ብዬ መናገር አልችልም፣ ግን አንድ ግልጽ ነገር ምዕራቡ ዓለም ማወቅ ያለበት እንግዲህ የትግራይ ኃይሎች ተሸነፉ ማለት ምስራቅ አፍሪካ ለሩሲያና ለአረቡ ዓለም ተላልፎ ተሰጠ ማለት ነው። አንድ ሁለተኛ ነገር ደግሞ የትግራይ ኃይሎች ከተሸነፉ ኢሳያስ፣ እንግዲህ የኤርትራን መንግስት ማለታቸው ነው፣ የበላይ ሆኖ ይወጣል። የኢሳያስ ወይም ደግሞ የኤርትራ መንግስት ዓላማ ደግሞ ምስራቅ አፍሪካ ማተራመስ ነው። ኢትዮጵያን አተራምሷል፣ አሁን ደግሞ ወደ ሱዳን ይሄዳል የሚል ገለጻ ሰጥተዋል። እና ምን ማለት ፈልገው ነው? ምን አይነት ፍርሃት ምዕራባውያን ውስጥ መንዛት ፈልገው ነው? ወይንስ ደግሞ ምን ተጨባጭ ነገር ኖሮ ነው እንደዚህ ያሉት?
ማለት ጀነራል ጻድቃን የተናገሩት ነገር አብዛኛው ነገር ያው እንቶ ፈንቶ ነው ማለት ትችላለህ። ምዕራባውያኑን የማማለል ነገር ነው የተናገሩት። Probably ሰውየው military strategist ናቸው ተብሎ ስለሚታመንና influence አላቸው ተብሎ ስለሚታመን መሰለኝ እሳቸውም የተመረጡት ይህንን ቃለ ምልልስ እንዲያደርጉ። በተደጋጋሚ የሚያወሩት ስለ genocide እና ስለ ኤርትራ፣ ብዙ ጊዜ ኢሳያስ ኢሳያስ የሚሉት ነገር አላቸው እና fallacy ነው። ኢትዮጵያ አሁን ወደዛ ወደዚህ የመሆን ጉዳይ ሳይሆን ህወሓት ራሱ እንደ ፓርቲ ወይም እንደ ድርጅት ምስራቅ አፍሪካ ውስጥ የሚፈልግ አይደለም። የምስራቅ አፍሪካ ፖለቲካ፣ የምስራቅ አፍሪካ geopolitical reality ህወሓትን ተፍቶታል። ህወሓት አሁን እዛ ውስጥ fit ማድረግ አይችልም። ስለዚህ አሁን ያ የመተፋት ስሜት የፈጠረባቸው ያለመፈለግ ሁኔታ አለ። ስለዚህ ቦታ ለማግኘት፣ ተፈላጊ ሆኖ ለማግኘት ራሳቸው መሸጥ አለባቸው። ስለዚህ ህወሓትን ለመሸጥ ኢትዮጵያን ማሳጣት ነው። ኢትዮጵያ ከራሻ ጋር እና ከአረቡ ዓለም ጋር እንትን ትላለች፣ ሄዳ ትለጠፋለች የሚል ነገር ነው የሚሉት ያቀረቡት ነገር ማለት ነው። ይሄ እንግዲህ basically ከዛ ጋር የተያያዘ ሊሆንም ላይሆንም ይችላል። ምክንያቱም ኢትዮጵያ የራሷ ብዙ ጊዜ ሚዛኗን ጠብቃ የምትሄድ ሀገር ነች። Diplomatic relationship ላይ ከድሮ ከንጉሱ ጀምሮ፣ በተለይ Non-Aligned Movement የሚባለው ከነበረበት ጊዜ ጀምሮ ሚዛኗን እየጠበቀች ነው የምትሄደው። ደርግ ሲመጣ ያው ዓለምም ሁለት ካምፕ ውስጥ የተከፈለችበት ነገር ስለነበረ ወደ ቀናው ነው የሄደው። ደርግ ያኔ ያው መካከል ላይ መሆን የማይቻልበት ጊዜ ነበር። እንደዛ otherwise ግን ታሪኳ diplomatically ሁሉንም አቻችሎ የመሄድ ባህሪ ነው ያለው። አሁንም ያንን የማድረግ ችግር የለም። አፄ ምኒልክም ከበፊት ጀምሮ ሲያደርጉት የነበረው diplomatic relation ይሄ ነው እና ሁሉንም balance አድርገው ነው በመሄድ የሚታወቁ። ጣሊያንና እንግሊዝን እንኳን እንደዚህ እያደረጉ ነበር የሚጫወቱት እና ይህን ሰው ያልቻል ነው የሚሉ ነበር። እንግሊዞቹም ጣሊያኖቹም ምን አይነት ሰው ነው እያሉ የሚገረሙባቸው ሰው ነው የነበሩት እና ይሄ ነው የኢትዮጵያ የዲፕሎማሲ ታሪክ። ስለዚህ ያን diplomatic advantage ለመናድ ነው ህወሓት ራሱን በዚህ ውስጥ ጠቃሚ አድርጎ አሁን ህወሓት ተስፋ የለውም፣ እናውቀዋለን። ህወሓት ምንድን ነው እንዳለ ነው ራሱን አድርጎ ለማቅረብ እየሞከረ ያለው። አሁን እየተመታ ያለበት ሁኔታ ነው። እየተደረመሰ እየተናደ ነው ያለው። በዚህ ውስጥ የውስጥ ችግሮች እየበዙ ነው። አንደኛ በፓርቲው አመራር ውስጥ ሽኩቻዎቹ ሰፍተው መጥተዋል። ሁለተኛ በህዝቡ ውስጥ መሰላቸት አለ። መሰላቸት ሳይሆን መማረር ነው። Because በእነዚህ 2 ዓመታት ውስጥ ህወሓት የፈጠረው ችግር ለህዝቡ ያመጣው መከራ ነው። በተቻለ መጠን ህወሓት ራሱ ችግሩን እንዳልፈጠረ ግን ማዕከላዊ መንግስት ለዚህ ተጠያቂ እንደሆነ አድርጎ የማድረጉ ካርታ እያለቀ ነው። እሱ ቁማር ተበልቷል። ህዝቡ በቃ አልቻላችሁም፣ ልጆቻችንን አታስጨርሱ የሚል ጉርምርምታ አለ። አሁን even ውጭ ያሉ የትግራይ ተወላጆች አንዳንድ site ኦችም ይህንን እያጎሉ ነው።
ጌታቸው ረዳ ላይ ብዙ የሚናገሩ የውጭ ሚዲያዎች ተጀምረዋል። Even መግለጫ ወጥቶ ነበር። የምታስታውስ ከሆነ የዲያስፖራ የተጋሩ ዲያስፖራ ማህበር ነገር ነው መሰለኝ፣ ጥምረት ነገር ነው። ይሄ ጥምረት አንድ ወቅት ባወጣው መግለጫ ላይ ለጌታቸው ረዳ ያለው እንትን እምነት ዝቅ ያለ እንደሆነ የሚያሳይ ነው። Directly ባይገልጹትም ሰውየውን አክብሮ ነገር ግን አማራጩ
እንደሚጠራጠሩት።
Normally ያው ጌታቸው ረዳም ከበረሃ የመጡም ሰው ስላልሆኑ፣ እንደሌሎቹ የታገሉም ስላልሆኑ፣ እንደገና ደግሞ የራያ ሰው ናቸው። ያም አይነት ነገር አለ። እንደገና ሙሉ የትግሬ identity ያላቸው ተብሎ ስለማይታመን ያያም አለ። Anyway እሱ አሁን important አይደለም። ነገር ግን ህወሓት ይህንን መሸጥ ይፈልጋል።
ምዕራባውያንን ማስፈራራት።
ምዕራባውያን እያስፈራሩ እንትን ማለት ይፈልጋል። ነገር ግን አሁን መንግስት ጀምሮታል ይህን ጦርነት፣ ተወደደም ተጠላም ጦርነቱ
ጀምሮታል ማለት?
ይህንን ኦፕሬሽኑ ቀልብሶ እንደገና ወደ እንትን ሶስተኛውን እንትን።
አዎ፣ ጀምሮታል ስትል ጦርነቱን ጀምሮታል የሚል ትርጓሜ እንዳይሰጥ ብዬ ነው።
ጦርነቱ ongoing ነው፣ ግን አሁን መልሶ እያጠቃ እንደገና ወደ ትግራይ እየገባ ነው። ይሄ አልነበረም፣ ከዓመት በላይ ቆሞ ነበር።
ልክ ነው።
አሁን ትግራይ ውስጥ ተገብቶ የተለያዩ ቦታዎች ተይዘዋል። መንግስት officially እንትን ባይሉም የሚወጡ ምንጮች ይገልጻሉ። ስለዚህ መንግስት ያው information ኑን ሳይናገር መስራት ነው የፈለገው። ያ የነሱ ስትራቴጂ ነው። We don't know ለምን እንደዛ እንደመረጡ። እነሱ confirm ያላደረጉትን ሪፖርት እርግጠኛ ሆነ መናገር አትችልም። ግን ሁኔታዎቹ እንደሚያመላክቱት ግን
ግን የጀነራል ጻድቃን መግለጫ ስለ ህወሓት ቁመና ምን የሚነግረን ነገር አለ?
የድረሱልኝ ነው። አሁን የእሪታ ነው። ጀነራል ጻድቃን አሁን የስትራቴጂያቸው አልሰራም። ከቆቦ ወልዲያ እንገባለን ብለው ነበር። ከባድ መሳሪያ መተኮስ ጀምሮ ነበር። ያ አልሰራም። አሁን እየተቀለበሰ ነው። እስከዛ ጊዜ ድረስ እነዚህ ሰዎች የሆነ ተደራድረው አንድ ቦታ መያዝ የሚችሉበት አቅም ይፈጥራሉ ተብሎ ታምኖ ነበር። ይህንን መተግበር አልቻለም ህወሓት። ስለዚህ በመንግስት እነዚህ የአውሮፓና የምዕራባውያኑ መንግስታት በፌዴራል መንግስቱ ላይ የነበራቸው confidence ማለት ፌዴራል መንግስቱን underestimate አድርገውት ነበር። ስለዚህ ከጠበቁት በላይ ሆኖ ነው የመጣው። ጭራሽ አሁን ቦታዎችን እየተቆጣጠረ፣ አካባቢዎችን እያጸዳ፣ ህወሓትንም እየፈረካከሰ ነው ያለው። አሁን ሽንፈት ደግሞ ብዙ ጊዜ ይዞት የሚመጣ የውስጥ ችግር አለው። የአይነት ችግር ህወሓት ውስጥ ገብተዋል። የህወሓት ካምፕ ውስጥ አለ። ይህንን አይተውታል። ስለዚህ ተስፋ መስጠት አለባቸው ለህወሓት ማለት ነው። እና ድርድሩን ማስተጓጎል እዛ ጋር እንደዚህ ማለት ያው የኡሁሩ አመጣጥን በጣም አሳፋሪ የሆነ ጣልቃ ገብነት ነው። ምን ያህል የተላላኪነት እንትን ነው ያሳዩት መግለጫ የሰጡት ለአፍሪካ ህብረት። እና by any means ይሄንን ነገር እያጓተቱ ኢትዮጵያን ወደ ራሻ ካምፕ የማትገባበትን ነገር የማዘግየት ነገር ነው ያለው። እና እነሱ መጫወት የፈለጉትን ጀነራሉ መጫወት የፈለጉት እዛ ላይ
ይህንን ነው። እንግዲህ የጀነራሉ መግለጫም ተከትሎ በየቀኑ በየጊዜው ከትግራይ ኃይሎች ከሚወጡ መግለጫዎች ላይ አንድ የማይጠፋ ስም የኤርትራና የፕሬዚዳንት ኢሳያስ ስም ነው። ለምንድን ነው እንግዲህ የአየር ድብደባን በኤርትራ አሁን እንደውም የኢትዮጵያ ጦር የሚለው ነገር እየቀነሰ የተደበደቡትም በድሮንም በአየር ኃይልም ተደበደብን የሚሉት በኤርትራ በኩል ነው። እና አንደኛ እሱ ተደርጓል ወይ? ምናልባት መረጃው ካለህም እንትን እንድታነሳው፣ ከሌለህ ደግሞ ለምንድን ነው የኤርትራን ስም ደጋግሞ ማንሳት የሚፈልጉት?
በነገራችን ላይ ጥያቄ ላይ እንዳነሳው የትግራይ ኃይሎች የሚለው ነገር አርመነው ብናልፍ ጥሩ።
ጥሩ።
የትግራይ ኃይሎች የሚባል የለም። ህወሓት ነው ያለው። አንድ ድርጅት ነው ያለው። ኃይሎች ስትል ብዙ የተደራጁ ኃይሎች።
ልክ ነው።
ስለዚህ ብዙ ጊዜ ሚዲያ ላይ ይሄ ነገር ይነገራል እና ማስተካከያ ያስፈልገዋል።
እሱማ ካልክ ትላንት የዚህ ወቅታዊ ማጣሪያ ገጽም የትግራይ መንግስት፣ የትግራይ ውጭ ግንኙነት፣
ትግራይን እንደ state
State of ትግራይ ምናምን የሚለው ነገር
ማቅረብና የትግራይ መንግስት የሚባል ነገር ተቀባይነት እንደሌለው መንግስት ተናግሯል።
እሱ ደግሞ በህግም ከተመጣ ራሱ የትግራይ ክልላዊ መንግስትስ አለ ወይ?
የለም። እሱን የትግራይ ኃይሎች ስትል አንድ legitimate ኃይል እንዳለ ወይም ተቀናጅቶ መጥቶ የሚሰራ አካል እንዳለ ነው የሚያስመስለው።
ስለዚህ የትግራይ ክልልም የትግራይ ክልሉ አለ፣ ህዝቡ አለ፣ መንግስቱ ግን already የፈረሰ መንግስት ነው።
አንድ ፓርቲ ነበረ።
ክልሉን ሲያስተዳድር የነበረ ግን ህግ ጥሶ የራሱ ምርጫ አካሄደ። ያም ተቀባይነት ሲያጣ መከላከያን ሄዶ አጠቃ። መከላከያን ያጠቃበት ሁኔታ ህወሓትን automatically ህገ ወጥ ፓርቲ ያደርገዋል። ከዚህ በኋላ ይሄ መንግስት፣ ይሄ ድርጅት መንግስት ሊሆን አይችልም።
በምርጫ ቦርድም ተሰርዟል። እሱ
ምርጫው ተሰርዟል።
ምርጫ ፓርቲውም በምርጫ ቦርድ ተሰርዟል።
አንደኛ ተሰርዟል፣ አሸባሪ ተብሎ ተፈርጇል። ሁለተኛ ጦርነቱን ቀጥሏል። የተሰጠውን እድል የተጠቀመ ድርጅት አይደለም። ስለዚህ
እነሱ ግን ለምንድን ነው ታዲያ እነዚህን ቃላት የሚጠቀሙት? የትግራይ government of Tigray፣ state of Tigray፣ የትግራይ የውጭ ግንኙነት የሚሉትን ቃላት ለምንድን ነው?
ሁለት ነገር ነው። አንደኛ ያንን entity ይዘው ነው ራሳቸውን ከፍ አድርገው መደራደር የሚችሉት። የድርድር እንትናቸውን ገጽታቸውን ይገነባላቸዋል። ሁለተኛ ነገር ደግሞ የትግራይ ህዝብ ውስጥ ያለው ህዝብ እኔ ነኝ መንግስት፣ ከኔ በላይ ለአንተ የሚያስብ የለም የሚለውን message ለማስተላለፍ ያግዛቸዋል። ሶስተኛ ማንም እብሪተኛ ራሱን የራሱ የሆነ መጠሪያ ለራሱ ይሰጣል። ለራሱ የዳቦ ስም የሚያወጣው ነገር አለ። ከዛ የተለየ አይደለም። ነገር ግን አሁን ያለው ድርጅት basically መከላከያ ሰራዊትን ያጠቃ የወንጀለኛ ስብስብ ነው። ይህንን ብዙ ሰው ሊያስተውለው አይችልም። አሁን በጦርነት ውስጥ ስላለን ወያኔ በዚች ሀገር ላይ የፈጸመውን በደል ማንም ሰው ማስተዋል ያቅተዋል። ነገር ግን በእነዚህ 30 ዓመታት ውስጥ በኋላ ልንመለስበት እንችላለን። እዚች ምድር ላይ ብዙ ወንጀል ተፈጽሟል። በጣም ብዙ። ይሄ ድርጅት በዲሞክራሲ መንገድ አይደለም ከስልጣን የተወገደው፣ እምቢ ብሎ በኃይል ነው የተባረረው። ወንጀለኛ ነው። እዛም ሄዶ የተሰጠውን እድል እንኳን በአግባቡ መጠቀም አቅቶት መከላከያን ያጠቃ። ይሄ የትም ሀገር የማይደረግ ነገር ነው። አንድ ሰው አይደለም የገደልከው፣ ሁለት ሰው ወይም ሶስት ሰው አይደለም። ይሄ ሆን ብሎ ታቅዶን አገር የማፍረስ ስራ ነው የተሰራው። ስለዚህ እንዲህ አይነት ወንጀለኛ ድርጅት ኃይል ነው ወይ state ነው ወይ መንግስት ነው ብለህ ልታስተናግደው አትችልም። ሁሌ የምንለው ነገር።
ስለዚህ ማን ነው ስማቸው ማለት ነው?
ያው እንግዲህ በወያኔነቱ ልንጠራው እንችላለን። በመንግስት status ግን አንቀበለውም። በመንግስት አቋም ተቋም ተቀባይነት ሊኖረው አይችልም። መንግስታዊ ባህሪ የለውም።
ስለዚህ ለድርድርም የሚቀርቡት ፓርቲ ሆነው ነው፣ ድርጅቱ ነው፣ ማንንም ሳይወክሉ።
ድርጅቱ ነው። ማንንም መወከል አይችሉም። አሁን ይሄ ድርጅት መሳሪያ አንግቧል። ከኔ ጋር ማትደራደር ከሆነ እገልሃለሁ፣ እተኩሳለሁ ነው። ስለዚህ እዛ ያለውን ህዝብ እያማለለና እያታለለ እያስገባ እያስገደደም ከየቤተሰቡ አንድና ሁለት ልጅ እየወሰደ ነው እየተዋጋ ያለው። የትግራይ ህዝብ captive audience ሆኗል ለህወሓት። አንድ strategic empressure የሚሉት ነገር አለ። I think ጣሊያኖች ነው የጀመሩት ይሄንን እንትን። ምንድነው የሚያደርጉት? ህዝቡ ወደ አንድ ፓርቲ ሲያደላባቸው፣ ተቀባይነት ሲጠፋ፣ ያንን ተቀባይነት ለማግኘትና ያኛውን አካል ለማጥላላት crime ውስጥ ይፈጥራሉ። So ምንድነው የተደረገው? የጣሊያንን ኮሚኒስት ፓርቲ ለማሳጣት የጣሊያን መንግስት ፈንጂ ይቀብር ነበር፣ ቦምብ ይቀብር ነበር፣ መኪና ውስጥ ህዝብ የተሰበሰበባቸው ቦታዎች ውስጥ ማለት ነው። አደጋው ከተፈጸመ በኋላ ኮሚኒስት ፓርቲው እንደፈጸመው አድርጎ ነው ራሱ የሚናገረው። ህወሓት በዚህ አይነት ነገሮች የተካነ ነው። 97 ላይ ታስታውስ እንደሆነ በየቦታው ቦምብ ይፈነዳ ነበር። በኢትዮጵያ ታሪክ ውስጥ እንደዛ አይነት ቦምብ የማፈንዳት የ terrorist አቅም የነበረው ምንም አይነት ድርጅት አልነበረም። ሲከራከሩ የነበሩት የምርጫ ክርክር ነው። ቅንጅትም ሌሎቹም ፓርቲዎች እንዲህ አይነት capacity አልነበራቸውም። Thinking ኣቸውም አይፈቅድም። ህወሓት ይህን ይጠቀማል። የሀውዜን ኦፕሬሽንም በዚህ ይታማል። ስለዚህ አሁንም ማድረግ የሚችለው ምንድን ነው? ህዝቡን ከህዝብ ጋር እያጣላ አሁን እንደውም ሰሞኑን እየተደረገ ያለው ዳዕሮ ምናምን አዲ ዳዕሮ ምናምን ተካሄዱ የሚባሉት እንትኖች ከዛ ላይ የምታያቸው አይደሉም። አንዳንድ ጊዜ ራሱ ኦፕሬሽን አዘጋጅቶ እዛ ቦታ ላይ መንግስት እንዲተኩስ አድርጎ ከዛ የማስገደል ብቃት ያለው ድርጅት ነው። ምንም ነገር ከማድረግ ወደኋላ የማይቆጥብ ነው። Even ለትግራይ ህዝብ እንኳን አሳቢነቱ አጠራጣሪ ነው። አጠራጣሪ ሳይሆን በቃ የተረጋገጠ ነው። ምንም ይሄ ለህዝብ የሚጨነቅ አይደለም።
ግን ይሄ ድራማና ቲያትር ታዲያ እስከ መቼ ይቀጥላል?
Well፣ ይሄ እንግዲህ የማዕከላዊ መንግስት ጥንካሬ ነው የሚወሰነው። ማዕከላዊ መንግስት ቶሎ ብሎ ለትግራይ ህዝብ መድረስ አለበት። የትግራይ ህዝብ ከዚህ እኩይ ድርጅት ነፃ ማውጣት አለበት በተቻለ ፍጥነት። ያ እስኪሆን ድረስ ያው ህዝቡ በዚህ ጥላ ውስጥ መቆየቱ አይቀርም። ይሄ ባልተሳካበት ሁኔታ ውሃም ማነው መብራትም ስልክም ባንክም ሌላም ነገር ሊኖር አይችልም። ምክንያቱም ጠላት የሚጠቀምበት አካባቢ ላይ ዝም ብለህ ገንዘብ አትለቅም። ጠላት የሚጠቀምበትን ኤሌክትሪክ ለቀህ ጠላት እንደፈለገ አቅም እንዲገነባም አታደርግም። እንደተንበረከክም ማሳየት የለብህም። ስለዚህ የማይሆን ነገር ነው።
እንደዚህ ነው የሚቀጥለው።
ከህዝቡ ውስጥ እንግዲህ አሁን እንደው ሌላ ሌላው ነገሩን ትተህ፣ ይሄ መሰረታዊ የምትላቸውን ነገሮች ትተህ፣ ስልኩ ምኑ ምኑ ቀርቶ ለምሳሌ ህፃናትና እንደዚህ ካየህ አሁን ሰሞኑን የ12ኛ ክፍል ፈተና ይካሄዳል በሌላው የአገሪቱ ክፍል እና የዛሬ 3 ዓመት ዘጠነኛ ስምንተኛ ክፍል የነበሩ ልጆች ናቸው አሁን 12ኛ ክፍል የሚፈተኑት። ትግራይ ውስጥ በእነሱ እድሜ ከነሱ እኩል የነበሩ ልጆች አሁንም እዛው ሰባተኛና ስምንተኛ ክፍል ሆነው ሌላ ሶስተኛ ዓመት እየመጣ ነው።
እነሱ እንደውም እድለኞቹ ናቸው፣ ጦርነት ላይ የሚማገዱ።
ጦርነት ውስጥ የሚገቡ ልጆች አሉ። እንግዲህ በትክክለኛውን ቁጥር መግለጽ ባይቻልም የሚያልቀው ህዝብ ከፍተኛ
ያለበቂ ስልጠና፣ ያለበቂ ዝግጅት።
ስለዚህ ከውስጥስ ከውጭስ ያሉት ሰዎች ይሄ ነገር እንደው እንደ ውርደት እንደዚህ ከሚታይ የሆነ አካል በቃ የሚል መኖር የለበትም ወይ?
አዎ፣ እንግዲህ ምንድነው፣ እኔ ብዙ ጊዜ የትግራይን issue ስታየው ለረጅም እንግዲህ 50 ዓመት የቆየ ፓርቲ ነው እና በእነዚህ 50 ዓመት የገነባው ስብዕና አለ። በህብረተሰቡ mind ውስጥ፣ psyche ውስጥ የተፈጠረ ስብዕና አለ እና ብዙ ጊዜ እንደምንለው ህወሓት cult ሆኗል ለትግራይ ህዝብ እና እንደዚህ ሁሉ መከራ እየደረሰበትም የትግራይ ህዝብ፣ ቁጥሩ ቀላል የማትለው ህዝብ ከህወሓት ጎን ቆሞ የተጠየቀው መስዋዕትነት እየከፈለ ነው እና ህወሓት የመጨረሻው የ salvation መጨረሻ፣ የድህነቱ መጨረሻ አድርጎ ፈርጆ ቁጭ ብሏል። ሌላ ነገር እንዳያይ ነው ያደረገው። የህወሓት ፕሮፓጋንዳ ደግሞ ትልቁ አቅሙም ይሄ ነው። Information ኑን ምንም ይቆጣጠራል። ከዛ ምንም የተለየ ከሱ የተለየ ሀሳብ ካለ ባንዳ ነው። ከሱ የተለየ ካለ ደርግ ነው። ከሱ የተለየ ካለ አህዳዊ ነው። ስለዚህ የትግራይ ህዝብ እነዚህ ነገሮች እየፈራ ነው የኖረው እና አሁን ደርግ መጣ ስትለው ይደነግጣል። ደርግ የለም፣ ሊመጣም አይችልም። እንደ ደርግ አይነት ስርዓትም ሊፈጠር አይችልም። አህዳዊ የምትለውም ከዚህ በኋላ ሊፈጠር አይችልም። ነገር ግን የትግራይ ህዝብ እዛ ጋር ቆሟል። የህወሓት ፕሮፓጋንዳ ላይ ቆሟል። አብዛኛው even የተማረ የምትለው እንኳን ከዛ ውጭ ማሰብ አይችልም። ሌላው ገናና ትግራይ እንፈጥራለን የሚል ስካር አለ። ሰው ከዚህ ስካር አልባነነም። አሁን ትልልቆቹ የምትላቸው even በቃ intellectually የምታደንቃቸው ሰዎች በዚህ እንትን ውስጥ ተጠልፈው እየጠበቁ ነው። እንደውም ታላቋን ትግራይ መሰርታለን የሚለው እንትን አሁንም ገና የሚታያቸው ሰዎች አሉ። Even እንደዚህ አይነት አሳፋሪ እውነታ ውስጥ ሌላ ህልም ውስጥ ያሉ ሰዎች አሉ። ስለዚህ ህወሓት ይህንን ነው፣ እዚህ ላይ ነው bank up እያደረገ፣ እዚህ ላይ ነው capitalize እያደረገ እና ህወሓትን የሚጠይቅ አካል አሁን መጥተዋል። በተለይ ወጣቱ generation እየጠየቀ ነው። አሉ site ኦች እንትኖችም ታገኛለህ፣ ትሰማለህ። ገፍቶ ግን አልመጣም። ግን ምንድነው መጨረሻ ላይ የመከራው level እስከ መቼ ነው የሚለውን ጥያቄ ሰው ማንሳት አይቀርም። የጊዜ ጉዳይ ነው። ሌላው እንግዲህ መንግስት እዚህ ጋር መፍጠን ያለበት በተለይ እነዚህ አሁን ነፃ ያወጡ አካባቢዎች፣ ነፃ የሚባለው እንግዲህ በ quotation አስቀምጠውና መንግስት ምንም ነገር አልነገረንም፣ ግን እንደወጡ ብናስብ ወይም ከዚህ በኋላ ነፃ የሚያወጣቸው አካባቢ ላይ ቶሎ እነዚህን ነገሮች restore አድርጎ ሰላማዊ ህይወት፣ utility ዎቹ መብራት፣ ውሃ፣ ምንድነው ስልክ፣ ባንክና ሌሎች ሌሎች facility ዎችን ቶሎ ቶሎ ከስር እያሟላ የተወሰኑ አካባቢ ነፃ አውጥቶ ሌላው ቀስ እያለ ሲካሄድበት ህዝቡ የማነጻጸር እድል ያገኛል። አሁን በሰላም ውስጥ ስላልሆኑ pressure ኡን የፈጠረው ህወሓት ነው። ያንን pressure ፈጥሮ
ኦሃድ እንግዲህ አንተ ያው አንጋፋም በጋዜጠኝነቱም እንደዚህም ያለ ሰው ነህ እና ከፕሮፓጋንዳስ አንጻር ለምሳሌ መሰራት እንግዲህ ቅድም እንዳልከው ህወሓት የሚሰራው ፕሮፓጋንዳ አለ። ከሱ against በመንግስትም በኩል የሚሰራ ፕሮፓጋንዳ የለም። በሬዲዮ ሊሆን ይችላል፣ በቴሌቪዥን ሊሆን ይችላል። እንግዲህ ምናልባት የኢትዮጵያ ሬዲዮ በብሔራዊ አገልግሎት የትግርኛ ቋንቋ አለው፣ የኢትዮጵያ ቴሌቪዥን አለው እንጂ በሌሎች የሚሰራ ነገር የለም። በዚህ ረገድስ ምን መደረግ አለበት ትላለህ? ከ communication አንጻር አንደኛው እንግዲህ በተሳሳተ መስመር ውስጥ ያለን፣ በተሳሳተ ስብከት፣ በተሳሳተ ideology ውስጥ የተጠመቀን ሰው ልትመልስ የምትችልበት መንገድ ትክክለኛውን ነገር በማስረዳት ነውና እሱ ላይስ ሬዲዮ እንደዚህ አይነት ነገሮች?
አስፈላጊ ነው። ምንም አሁን ዓለም የ information ጦርነት ላይ ነው በብዛት ጊዜ እያጠፋ ያለው እና ይህም መንግስትም አንዱ የተሸነፈበት ትግራይ ላይ ሜዳ የ information communication ሜዳው ነው። እዛ ላይ ብዙ መሰራት አለበት፣ አልተሰራም። በተለይ ደግሞ በጦርነት ጊዜ ውስጥ እንዲህ አይነት ነገር መስራት ከባድ ነው። እንደ ጠላት የሚያይን ህዝብ ደረስኩልህ ስትለው ሊገባው አይችልም እና እዚህ ጋር የተወሳሰበ ነገር አለው። Delicate ነው፣ ቀላል አይደለም። ግን ስራው መቀጠል አለበት፣ መቆም የለበትም። በተለይ ደግሞ ከእያንዳንዱ incident ጀርባ መከናወን የሚችሉ ነገሮች አሉ። በየጊዜው ወረቀት መበተን፣ flyer ኦች እነሱን እየበተንክ፣ እንደገና ደግሞ ምንድነው አሁን አንድ አካባቢ flyer ስትበትን psychologically የምትመታው ነገር አለ።
ሄሊኮፕተር፣
ቅርበትህን ያሳያል፣ ጥንቃቄህን ያሳያል፣ ግድ እየተወጣ እንደሆነ። እንደገና ደግሞ መንግስት ለምንድን ነው እነዚህን ነገሮች ማድረግ የሚሳነው? ግልጽ የሆነ understanding አለ ወይ የትግራይ ህዝብ? እሱ አጠያያቂ ነው። ምክንያቱም ለምንድን ነው መብራት የማይለቀቀው? ለምንድን ነው ስልክ የማይለቀቀው? ለምንድን ነው ባንክ የማይከፈተው? ይሄ ለምንድን ነው? መሰረታዊ ምክንያቶች አሉ። ምክንያቱም ጠላት እዛ ውስጥ አለ። መንግስት ስለማይጨክን፣ መጨከን ስለማይችል ስንዴና ሌሎች መድኃኒቶች እንዲሄዱ አድርጓል። እነዚህ ነገሮች ግን የማይላኩት ለምንድን ነው? Still ስንዴውንም ቢሆን ህወሓት እና የእርዳታ ብስኩቶችን አይተሃል ምሽግ ውስጥ ሲጠቀምባቸው። እንደዛም እየሆነ ድርጅቱ የበላውን ይብላ፣ ግን ህዝቡ የሚችለውን ያገኝ በሚል እሳቤ ነው ሲለቀቅ የነበረው። ባንክና ስልክ እና መብራት የመሳሰሉት ነገሮች ግን የማይለቀቁት ለምንድን ነው? የትግራይን ህዝብ ለመጉዳት ነው? አይደለም። የትግራይን ህዝብ ለማለት ለመጨረስ ነው እነ ወያኔ እንደሚሉት አይደለም። መላው ኢትዮጵያ ውስጥ ከ1.2 ሚሊዮን የማያንሱ Tigrayans ይኖራሉ። በተለያየ አዲስ አበባና በተለያዩ ክልሎች ማለት ነው። መንግስት የጸረ Tigrayans አቋም ቢኖረው ወይም የትግራይን የማጥፋት genocide ዓላማ ቢኖረው ከዚህ መጀመር ይችላል። የኢትዮጵያ ህዝብ የኢትዮጵያ መንግስትን ፍላጎት አይደለም። እስካሁን ድረስ ማንም ትግሬ በትግሬነቱ የሁኔታዎች አስገዳጅነት የሚፈጥሩት ጫና ሊኖሩ ይችላል። ሊጠየቅ ይችላል፣ ሊታሰር ይችላል፣ explain አድርግ ሊባል ይችላል። ከህወሓት ጋር ባለው ግንኙነት ወይም ህወሓትን ይጠቅማል ወይም ለጠላት መጠቀሚያ ይሆናል አይደለም።
እንጂ በትግሬነቱ አይደለም።
በትግሬነቱ የሚደርስበት ነገር የለም። ብዙ ትግሬዎች በመካከላችን ይኖራሉ። ህወሓት ይህንን የሚቀርጸው ግን መሀል ሀገር ያሉ Tigrayans ከፍተኛ ችግር እየደረሰባቸው እንደሆነ፣ ንብረታቸው እየተዘረፈ፣ ሀብታቸው እየተቀማ፣ ባዷቸውን እየተሰደዱ እንደሆነ ተደርጎ ነው እንትን የሚለው።
ግን እነሱስ ምን ኃላፊነት አለባቸው? እዛ ትግራይ ውስጥ ያለው ህዝብ እንግዲህ አሁን እስካሁን ያወራ ነው። በመሀል ሀገር አሁን የጠራው ቁጥርም ከዛም በላይ ሊሆን ይችላል። እንደ ማንኛውም ኢትዮጵያዊ ከኛ ጋር የሚኖሩ በሁሉም የስራ መስኮች እንግዲህ ከሚኒስትር ጀምሮ ያሉ የትግራይ ተወላጆች አሉ። እነሱስ ምን ኃላፊነት አለባቸው? ዝም ብሎ ማየት ነው ወይንስ ደግሞ
ምንድነው መሰለህ፣ አሁን ሁሉም የየራሱ ኃላፊነት አለው። ህዝብ ብዙ ጊዜ ህዝብን በኃላፊነት ልጠይቅ አትችልም።
ልክ ነው።
ይገባሃል። ህዝብ ሁኔታዎች ይጫኑታል።
አይ፣ እዚህ ያሉት ለምሳሌ አሁን በቅርብ ሰላማዊ ሰልፍ አደረጉ፣ አሜሪካ ኤምባሲ፣ እንግሊዝ ኤምባሲ እንዲህ እንዲህ አይነት ነገሮች ሲባል ሰምተናል። በተለያዩ ቦታዎችም ስብሰባ አደረጉ እንዲህ እንዲህ ሲባል ይሰማል። እና የሆነ በቃ ጦርነት መቆም አለበት በየትኛውም መልኩ።
ልክ ነው።
ያም ህዝብ የትግራይም ህዝብ መጎዳት የለበትም።
እውነት ነው።
ይሄ ነገር መቆም አለበት እና የማዕከላዊ መንግስትም ላይ ይሁን ጫና አድርጎ፣ የህወሓት ላይ የሚሆን ጫና አድርጎ ይህንን ነገር በማስቆም ሂደት ውስጥ ትግራይ ውስጥም ያለው ምሁራን እዚህም ያሉ ምሁራን እኔ ኃላፊነት አለባቸው የሚሉ ሰዎች አሉና ዝም ብሎ ቁጭ ብሎ በቃ የሚመጣውን ተአምር ከመጠበቅ፣ የአፍሪካ ህብረት ከሌ ከሌ እያሉ ከመጠበቅ ከዚህ ከውስጥስ መሰራት ያለባቸው ስራዎች የሉም ወይ የሚል።
አዎ፣ እሱ እንግዲህ ምንድነው መሰለህ፣ ከባድ ነው። የህወሓት የፕሮፓጋንዳ እንትን የዘመናት ግግርት ነው ህዝቡ ላይ የተጋገረው እና ያንን እንትን ብሎ ማሰብ አይችልም። በዚህ ላይ እንግዲህ በየጊዜው የሚፈጠሩ incident ኦችን አጉልተህ የማሳየት፣ አሁን አዲ ዳዕሮ ተፈጠሩ የሚባሉት አይነት ነገሮች እንትን የማለት ነገር አለ። እነዚህ እዛ ላይ ነው more ህወሓት የሚሰሩት። አስታውስ እንደሆነ 97 ምርጫ ይካሄድ በነበረበት ወቅት ቅንጅቶች አቶ በድሩ አደም አንድ ነገር ተናገሩ፣ ትዝ የሚልህ ከሆነ፣ ወያኔ እኛ እናሸንፋለን፣ ወያኔ ወደ ነበረበት ይመለሳል። ግን ህወሓት እሱን ተርጉሞ ትግሬ ወደ ነበረበት ይመለሳል አድርጎ ነው ለትግራይ ህዝብ ሲሸጥለት የነበረው። Automatically ሁሉም የህወሓት ደጋፊዎች nervous ሆኑ። በቃ ህልውናቸው የተናጋ ነው የመሰላቸው። በዚህ ተክኗል። የህብረተሰቡን psychological እንትን ስለሚያውቀው button ኦቹን ያውቃቸዋል። እነዛን button ኦች እየነካ ነው የሚሄደው። ስለዚህ በህወሓት ደረጃ የትግራይን ህዝብ influence ማድረግ አትችልም። በጣም entwined የሆነ relationship ነው የዳበረ ነው ያለው። ነገር ግን ምንድነው አሁን የፈጠረው ችግር? ተጋሩ የህወሓትን የአመራር ብቃት መጠየቅ የሚችሉበት አቅም ውስጥ እንዲመጡ የተለያየ ስራዎች መሰራት አለበት። ይሄ በከፍተኛ እና በዋነኛነት የማዕከላዊ መንግስት ስራ ነው። ሌሎቹ ደግሞ እንግዲህ intellectual ኦቹ ህወሓት why ከህወሓት ጋር ብቻ ለምንድን ነው አንድ ፓርቲ ላይ እና አንድ principle ላይ ግምጭጭ ብሎ እዛ ላይ ክችች ማለት አስፈላጊ ነው። ለምንድነው ከዛ out of box thinking የምንለው አለ። ከነባራዊው እንትን ወጥተህ አዲስ thinking ለምንድን ነው የማናስበው? ይሄ አልሰራም። አሁን ከሁሉም ጋር ተጣልቷል። የትግራይ ህዝብን እንዳጣላው አድርጎ ነው የሚያስቀምጠው። አማራ ጠላቱ ሆኗል፣ አፋር ጠላቱ ነው፣ ኤርትራ ጠላቱ ነው። ስለዚህ ይሄ ህዝብ ምንድን ነው የሚጠብቀው? Really የኤርትራ ህዝብ፣ የአማራ ህዝብ፣ የአፋር እና ሌላውም ኢትዮጵያዊ የትግራይ ጠላት ነው ወይ? የትግራይ ህዝብ ጠላት ነው ወይ? ይሄ ራሱ የመፈተሽ፣ critically የመጠየቅ፣ የማሰብ እና ብዙዎቹ critically የማሰብ ነገር አይፈልጉም። ይሄ critical thinking ውስጥ መግባት መንግስትን ማገዝ ወይም ባንዳዎቹን ማገዝ አድርገው ስለሚያስቡት it will take time እና ነገሮች ጠንከር እያሉ ህወሓት እየተመታ በሄደ ቁጥር እና የህወሓት የፕሮፓጋንዳ አቅም፣ የይዘት አቅም እሱን እያባከንከው ስትሄድ፣ እያመከንከው ስትሄድ ህዝቡ ጆሮ መክፈት ይጀምራል የሚል ሀሳብ አለ።
አዎ፣ የቅድም ጀምረ ነው በደንብ ያልሄድነው ጉዳይ አለ። ኤርትራ በየቦታው ትገባለች። ፕሬዚዳንት ኢሳያስ ይባላል፣ ምስራቅ አፍሪካ ይባላል። ምንድን ነው ከዚህ ጋር እንግዲህ አሁን ደግሞ የኢትዮጵያ የጦር መሳሪያ ሁሉ ወደ ኤርትራ እየተጓጓዘ ነው፣ እንደዚህ ነው እንደዚህ ነው እየተባለ ኤርትራ በሁሉም ነገር ውስጥ እንደውም አሁን የኢትዮጵያ መንግስትም ቀርቶ ጦርነቱ ከኤርትራ ጋር እንደሆነ ተደርጎ ነው በህወሓት በኩል የሚሳለው እና
እንግዲህ ያው ይመስለኛል እንግዲህ የኢትዮጵያ መንግስት አሁን ምዕራባውያኑ ጋር ያለውን ግንኙነት አሻሽሏል። ከ2 ዓመት በፊት የነበረው፣ ከ1 ዓመት በፊት የነበረው አይነት ሁኔታ አይደለም ያለው እና ምዕራባውያን አሁን በኢትዮጵያ መንግስት ላይ ያን ያክል ግልጽ የሆነ ጫና እያደረጉ አይደለም። ቅድም ነግሬሃለሁ። እንኳን አውሮፕላን ወፍ እንዳያልፍ ያሉት ሰዎች አሁን ምንም እያሉ አይደለም። በየቀኑ ድሮኖች፣ አውሮፕላኖች እየደበደቡ ይወጣሉ። ምንም ነገር እየተባለ አይደለም። ስለዚህ የኢትዮጵያ መንግስትን ከምዕራባውያኑ ጋር የማጥላላቱን ዘመቻ ብዙም እንዳላስኬዳቸው አውቀዋል።
አላስኬድም።
መንግስትም ምዕራባውያኑ ሳይወስድባቸው አልቀረም። ነገር ግን ምዕራባውያን ለኤርትራ መንግስት ከፍተኛ ጥላቻ አለባቸው። በተለይ ከፕሬዚደንቱ ጀምረህ ለፓርቲው አሁን ኤርትራንም በቃ የማሽመድመዱ እንትን የቆየ ነው። ኤርትራ ራሷን ችላ ነፃ ሀገር ሆና ራሷን በራሷ ቆማ እንድትታይ አይፈልግም። ይሄ እንግዲህ ያው ረቀቅ ያለና ታሪካዊ የሆነ ነገሮች ሊኖሩት ይችላሉ። At this stage ልንል የምንችለው ይሄንን ነው። ስለዚህ ህወሓት ይሄንን ነው መሸጥ የሚፈልገው። አሁን ብዙ በማዕከላዊ መንግስት ጋር ስላለው ነገር ማውራት አይፈልግም። እንደውም ማዕከላዊ መንግስት የኢሳያስ እንትን አድርጎ ማሳየት የሚፈልገው ነገር አለ።
እንደተጠለፈ።
እንደተጠለፈ፣ reality ው እንደዛ አይደለም። ኤርትራን በታሪኳ ኢትዮጵያን እንትን ብላ ከዛ ወደ ሱዳን የሚሄድ ምናምን ፍላጎትም የላትም። የኤርትራ ፍላጎት አንድና አንድ ነው። በቃ በሰላም ጉርብትናችንን ድንበራችንን አስከብረን በሰላም እንኖር ነው። ይህንን ኤርትራ ነፃ ከወጣችበት ጊዜ ጀምሮ እስካሁን ስትለው የነበረው ጉዳይ ነው። ህወሓት ይህንን መቀበል አይፈልግም። የታወቀ ነው። በተለያዩ አጋጣሚዎች የተረጋገጠ ነው። ስለዚህ አሁን ያለው አማራጭ የኢሳያስን መንግስት እያስጠሉ ኤርትራ ላይ ያለው ነገር እንዲጠብቅና ወደፊት ደግሞ ምናልባት አሁን ያለው የኤርትራ መንግስት ችግር ውስጥ ቢወድቅ ህወሓት በዛ በኩል የማምለጫ እድል አገኛለሁ የሚል ሀሳብ ሊኖራቸው ይችላል።
የሚሆን ነው ግን እሱ
ያው እነሱ ያስባሉ። አዲስ አበባም ለመምጣት አስበው ነበር እና አሁንም ከአዲ አርቃይ አካባቢ ወደዛ ወደ ወልቃይት ጦራቸውን እያንቀሳቀሱ ነው የሚል መረጃዎች እየወጣ ነው። ስለዚህ ህወሓት ምንም አይነት ጉድጓድ መቆፈሩ አይቀርም እስካለ ድረስ፣ በህይወት እስካለ ድረስ።
ስለዚህ አሁን ከኤርትራ ጋር ውጊያ ለመክፈት ሊያስቡ ይችላሉ ማለት ነው።
Already ከፍተዋል። እየተመቱም እንትን እያሉም ነው ያለው። ምንም ወያኔ ኤርትራ ጋር እኮ already declared የሆነ intention አለው። ስለዚህ ያን intention ይዞ ጦርነት ላይ ነው ያለው፣ እየተዋጋም ነው። አልተሳካለትም። ኤርትራ ውስጥ ገብቶ የሆነ ችግር ለመፍጠር የሚችልበት አቅም አላገኘም።
ግን ለምንድን ነው እንደዛ ብለው የሚስሉት? ለምሳሌ ኤርትራም ትሁን ኢትዮጵያም ይሁን ማንኛውም ሀገር ከተረጋጋ ጎረቤት እንጂ ተጠቃሚ የሚሆነው ከሚተራመስ ጎረቤት ምንም ሊጠቀም አይችልም። ስለዚህ ኢትዮጵያና ኤርትራም በጋራ ሰላም ሆነው ቢኖሩ ነው የሚጠቅማቸው እንጂ አሁን ፕሬዚዳንቱ ሱዳንን ኢትዮጵያን አተራምሰዋል፣ አሁን ደግሞ ሱዳንን ማተራመስ ነው እየተባለ የሚነገረውስ ኤርትራ ምን ትጠቀማለች? እንደው የነሱ የሚለውን ነገር እንኳን እውነት ነው ብለን ብንወስድ ከተተራመሰች ኢትዮጵያ፣ ከተተራመሰች ሱዳን ኤርትራ ምን ትጠቀማለች?
ምንም አትጠቀምም። ይሄም እንዳይሆን ነው ኤርትራ ኢትዮጵያ ውስጥ ችግር እንዳይፈጠር በዛ በኩል ከመንግስት ጋር አንድ ሆና እስካሁን ድረስ ህወሓት በዛ ተወስኖ እንዲቀር ማድረግ የቻለችው? ያው ብዙ ጊዜ ብለነዋል። ያለ ኤርትራ ተሳትፎ የህወሓት የጦረኝነት አቅም በዚህ አይገደብም ነበር። አልፎ ተርፎ ብዙ ደረጃ ላይ ሊደርስ ይችል ነበር። ምናልባት አያሸንፍም፣ ግን የችግሩ አቅም የሰፋ ሊሆን ይችል ነበር። ስለዚህ ኤርትራ ለምንድን ነው ይሄንን ያደረገችው ብለን በአጭሩ ስንጠይቅ ኤርትራ መልካም ጉርብትና ነው የምትፈልገው። በዚህ ውስጥ ግን ህወሓት ጠንቀኛ ድርጅት እንደሆነ ይታወቃል። ስለዚህ ይሄ ጠንቀኛ ድርጅት ሰላም እንደማይሰጣት ይታወቃል ለኤርትራ። ይሄ ደግሞ ታሪካዊ ነው። ላለፉት 50 ዓመታት ከተፈጠረበት ጊዜ ጀምሮ ያውቁታል። እና ህወሓት የምታምነው ድርጅት አለ። ይሄ ደግሞ time and again prove ያደረገ ድርጅት ነው። መከላከያ የሀገሩን መከላከያ ያጠቃ ድርጅት ለኤርትራ ምን እንትን
ሊመለስ አይችልም። እንግዲህ ወደ ድርድሩ ደግሞ እንምጣና እየጨረስንም እንድንሄድ ድርድሩ ተጀመረ ተባለ። ከዛ ደግሞ ተብሎ ሳያልቅ ደግሞ ተራዘመ ተባለ። በዛ ሂደት ውስጥ ብዙ ነገሮች ተብሏል። የኢትዮጵያ መንግስት ወዲያው ተቀብሏል፣ ህወሓትም ተቀብሏል። ግን ደግሞ ጥያቄ አንስቷል። የጉዞ ትራንስፖርት ምናምን የሚሉ ነገሮች አንስቷል። ከዛ ደግሞ የኡሁሩ ኬንያታ ጉዳይ ነው እዚህ ጋር የሚመጣው። ቅድምም ነካ አድርገዋል። ለምን ወጥቻለሁ አሉ ኡሁሩ? ባጭሩ ማየት ከቻልክ።
ያው ምክንያታቸውን ያስቀመጡት አሳፋሪ ምክንያት ነው ያሉት። ተኩስ አቁም በሌለበት ሁኔታ አደራዳሪ ሆኜ መቀመጥ አልችልም አይነት ነገር ነው። የሞራል ጥያቄ ነው ያነሱት። Really በጣም ያሳፍራል። ይህንን ከአንድ የኬንያ ፕሬዚደንት በተለይ ደግሞ እንደ ኡሁሩ አይነት ሰው ከእሳቸው መስማት ያሳፍራል። Because የእሳቸው personal ቁመና ያን ያክል ከሙስናና ከእንትን የጸዳ አይደለም። የሞራል
በዓለም አቀፍ ፍርድ ቤትም የተከሰሱ ናቸው።
የተከሰሱ ናቸው። ሀገራቸው ውስጥም ብዙ case አለባቸው። እንደገና ደግሞ ያው ሰውዬው
ተደራዳሪዎቹ ባልጠየቁበት ሁኔታስ
እና ይሄ ሌላ intention እንዳለው፣ ሌላ ከጀርባ ሆኖ የሚዘውራቸው አካል እንዳለ ማሳያ ነው።
ማን ሊሆን ይችላል?
አውሮፓውያኑ፣ እንግሊዝና እንግዲህ ሌሎቹ ሀገሮች እንትኑን derail ለማድረግ ነው፣ ድርድሩን derail። ምክንያቱም derail ኡ ጦርነቱ ከቆመ ለህወሓት የተሻለ እድል ያገኛል። ራሱን recoup አድርጎ እንደገና መጥቶ ደግሞ ሌላ ችግር የመፍጠር አቅሙም መንግስትንም ደግሞ የመንግስትንም ራስ ምታት የማራዘም እድል ይፈጥራል። ስለዚህ ያ እንዲሆን አይፈለግም። ቶሎ መንግስት ይህንን ጦርነት ካጠናቀቀና ከጨረሰ ከምዕራባውያኑ ይልቅ ወደ ቻይናና ወደ ራሻ የማዘንበሉ ሁኔታ ከፍተኛ ነው የሚሆነው። ስለዚህ ይሄንን ይፈሩታል። ስለዚህ መንግስትን stalemate ውስጥ ከቶ ዥዋዥዌ ውስጥ ያልወሰነ ነገር አለ አይደል? እንደዛ ነገር ላይ አስቀምጦ ማራዘም ነው። እና የእሳቸው የኡሁሩ ኬንያታ አመጣጥ በጣም የሚያስቅ ነው። ተደራዳሪዎቹ ያለምንም ቅድመ ሁኔታ እንደራደራለን እያሉ ሽማግሌ ቅድመ ሁኔታ የሚያስቀምጥበት የድርድር ዓለም ታይቶ አይታወቅም። እና ይሄ honest broker የምትለው እንትናቸውን ያፋልሰዋል፣ ታማኝ አደራዳሪ። ስለዚህ ከዚህ በኋላ ሰውየው እንዲህ አይነት ድርድር ውስጥ የኢትዮጵያ መንግስት የሚፈልጋቸው አይመስለኝም። እንግዲህ አብረን የምናየው ይሆናል። መንግስት ምን እንደሚያስብ አናውቅም። In fact ሰውየው ለኢትዮጵያ መንግስት በተለይ ደግሞ ለዶክተር
ቢመለሱስ ከዚህ በኋላ ነፃ ናቸው ብሎ ማሰብ ይቻላል?
እንደማይቻልማ ይታያል። ግን መንግስት እንዴት ይሄንን treat እንደሚያደርገው አናውቅም። Practically ይሄ ሰውየውን disqualify ነው የሚያደርጋቸው ከድርድር ቦታ። ምክንያቱም honest brokery የለም እንደዚህ አይነት። መንግስት እስካሁን መግለጫ አለመስጠቱ ግራ ገብቶኛል። ባይለው መግለጫ መስጠት ነበረበት። እና ይሄ ድርድር አደራዳሪዎቹ በዋናነት ታዛቢዎች ናቸው። ተደራዳሪዎቹ ችግሮቻቸውን እንዲፈቱ የማገዝ ነገር ነው እንጂ የእነሱን ችግር እንደገና እንትን አድርጎ ሌላ እነሱ የተስማሙበትን ነገር እንደገና ወደኋላ እየመለስ
አሁን ደግሞ አንዳንድ የህወሓት ሰዎች ወይ ፖል ካጋሜ ወይ ዮዌሪ ሙሴቬኒ የዩጋንዳው ፕሬዚዳንት ይሁኑ የሚል ነገር ነበርና የዚህ የዩጋንዳው የምድር ኃይል አዛዥም ልጃቸው ጋር በተገናኘ ሰሞኑንም የነበረ ነገር አለና በዚህ ነገር ላይ እነሱ ሰው እየተጎተተ ድርድር ውስጥ እከሌ ይሁንልን እከሌ ይሁንልን በሚለው ጉዳይ ላይ የኢትዮጵያ አቋም ምንድን ነው መሆን ያለበት?
መንግስት አፍሪካ ህብረት ላይ ጸንቶ መቆም ነው ያለበት። በቃ ያ ነው። አፍሪካ የአፍሪካን ችግሮች መፍታት መቻል አለባት። ያ አቋም ነው ሁሌም ይዞትም የመጣ፣ አባይ ላይም እንትን ያደረገው አቋም ይሄ ነው። ስለዚህ ይሄ ደግሞ ከአባይ የበለጠ የውስጥ ጉዳይ ነው። አባይ እንደውም international case ም አለበት because የግብፅና የሱዳን interest ስላለበት፣ ይሄ ማንም interest የለበትም። የሉዓላዊት ሀገር የውስጥ ጉዳይ ነው። ስለዚህ ማንም ሊያገባ አይችልም። እንደውም መንግስት ሁሉንም አልፈልግም ቢል ጥሩ ነው። በቃ AU በቂ ነው፣ ከ AU ጋር እንደራደር።
ኦባሳንጆ።
በቃ አፍሪካ ህብረት የወከላቸውን ሰው ይዘን እንቀጥላለን። ከዚህ ውጭ አልፈልግም ቢል ጥሩ ነው ብዬ ነው የማስበው። የግል አስተያየቴ ነው። ግን አንዳንድ ጊዜ የሁኔታዎች አስገዳጅነት መንግስትን አንዳንዴ ሌሎች ነገሮችን እንዲቀበል ሊያደርጉት ይችላሉ። በመንግስት መፍረድ አልችልም ለምን ይሄን ተቀበለ ብለህ፣ ነገር ግን
የሚኖረው አቋም ይሄ
በኡሁሩ ኬንያታ ጉዳይ ላይ ግን መንግስት seriously አንድ እንትን መውሰድ ያለበት፣ ምክንያቱም
ቅንነት የለውም።
የለውም ቅንነት።
እነሱስ እንግዲህ አሁን ተስማምተውስ ወጥተው የሚደራደሩ ይመስላል። አሁን ማን ይሁን እንግዲህ የሚወጥ፣ ስንት ሰውስ ነው አሁን ወጥቶ የሚደራደረው? እዛስ ያለው ነገር ምን የሚሆን ይመስላል? እንግዲህ ደብዳቤ የተጻፈው ለሊቀመንበሩ ነው። አደራዳሪ ተብለው የተሰየሙት ደግሞ ለሰዎች አሉ፣ ጀነራል ጻድቃንና አቶ ጌታቸውና አንዳንዶች ከወጡ አይመለሱም የሚሉ አሉ። ብቻ እዛ ዙሪያ ምንድን ነው ያለህ ነገር?
አዎ፣ ይሄ ነው ብለህ ለመናገር ይከብዳል። ምክንያቱም ድርጅቱ አመራር ውስጥ የሆነ ትንሽ ልክ ያልሆነ ያልጠራ ነገር አለ። ወታደራዊ ክንፍና ፖለቲካው ክንፍ መካከል ልዩነቶች አሉ። እነዚህ ነገሮች ደግሞ በተደጋጋሚ ግልጽ እየሆኑ ይመጣሉ። ሌላው አሁን የለንደኑ አይነት የ83ቱ አይነት ዕጣ ሊጠብቃቸው ይችላል የሚል ስጋትም አለ።
Exile under amnesty የሚል።
ከዚህ ውጭ የኢትዮጵያ መንግስት ሊሰጣቸው፣ የሄርማን ኮሆን መግለጫ የኢትዮጵያ መንግስት ሊሰጣቸው የሚችለው ትልቁ ነገር የማርያም መንገድ ነው። በቃ በዛ ወጥተው እንዲሄዱ፣ ከዚህ የተሻለ ሌላ ነገር ሊሰጣቸው አይችልም የሚል አስተያየት።
ስንት ሰው ነው የሚወጣው?
Well, I don't know እንግዲህ ይሄንን እንግዲህ
እነሱስ ይስማማሉ? አሁን ከተደራዳሪዎቹ ውጭ ሁሉም ሰው አውሮፕላን ሞልቶ መሄድስ ይችላሉ? አውሮፕላን ውስጥ ላይ ስጋት የሚሆንባቸው ነገሮች አሉ። ዋስትና ይሰጠን የሚያሉት እሱ ነው። ብንመታም እንዲህ እንዲህ አይነት ነገር ይመስለኛል።
ይኖራል። አውሮፕላኑም accident እኮ ሊገጥመው ይችላል። ሰው ሰራሽ ነገር ነው። ስንት አውሮፕላን፣ የጠቅላይ ሚኒስትር መለስ ከሱዳን የመጡበት አውሮፕላን እኮ አየር ላይ ጸጥ ብሎ ነበር እና ሊከሰከስም ይችል ነበር። ምንም ይሄ እንትን የምትለው ነገር አይደለም። ያው maximum care ትወስዳለህ። ማንም አየር መንገድ ማድረግ የሚችለውን ሁሉ ያደርጋል። ግን ከተፈጠረ ተፈጠረ ነው። ግን ያ አይደለም issue። ይሄ ማለት one in million የሚሆን case ነው። ግን ትልቁ ነገር ምንድን ነው? እነዚህ ሰዎች really ወጥተው ተደራድረው ውጤት የሆነ የተሻለ ነገር ላይ ይመጣል ወይ ነው።
የሚሆን ግን ይመስላል። ተደራድረው መፍትሄ የሚመጣ ይመስላል።
ድርድሩ እኔ ከሄርማን ኮሆን እንትን ጋር እስማማለሁ። ምክንያቱም ህወሓት በዚች ምድር ላይ ቦታ ሊኖረው የሚገባ ድርጅት አይደለም።
ስለዚህ መፍትሄው ብለህ የምታስበው በይቅርታ ተደርጎላቸው ከሀገር ቢወጡ እሱ ነው የሄርማን ኮሆን recommendation።
አዎ፣ ምንድን ነው መሰለህ፣ አሁን ይቅርታ ተደርጎላቸው የሚለው ቃል ትንሽ ከበድ ስለሚል ያለመከሰስ መብት የሚባል አለ። ምናልባት ያለመጠየቅ ብዙ ጊዜ እንዲህ አይነት
አይ፣ በተለምዶ የማርያም መንገድ የሚባለው።
ያለመከሰስ እንትናቸውን የማርያም መንገድ እሱ ነው። ይቅርታ ማለት ትንሽ ከበድ ይላል። እሱ እነዚህ እዛም ሆኖ ይቅርታ የምትልላቸው ሰዎች አይደሉም። የሰሩት በደል በዚች ምድር ላይ በዚህ ህዝብ ላይ የፈጸሙት በደል በጣም ከፍተኛ ነው። ትግራይ ህዝብ ላይ ባለፉት 2ና 3 ዓመታት የወረደው መከራ ተጠያቂዎቹ እነዚህ ሰዎች ናቸው። መከላከያን እንደዛ አድርገው ገለው ምን ብለው በረሃ ላይ አስጥተው ራቁታቸውን የመከላከያ ወታደሮችን፣ ይሄ የትም ሀገር ያልታየ ወንጀል ነው እና እነዚህ ለምንም ለይቅርታ ስታንዳርድ የምታበቃቸው ሰዎች አይደሉም። ነገር ግን ምናልባት ከተቻለ በቃ ህዝቡ ሰላም እንዲያገኝ፣ ብዙ ጊዜ የአፍሪካ መሪዎች፣ የታዳጊ ሀገር መሪዎች የሚያደርጉት ያለመከሰስ መብታቸውን ይዘው ስልጣን የሚለቁ አሉ። አሳፋሪ ነው። ያለመከሰስ መብታቸውን ይዘው መውጣት ክህደት ነው። ህዝባቸውን ነው የከዱት። የአፍሪካ መሪዎች እንደዚህ ያደርጋሉ እና ምናልባት ለህዝቡ ሰላም ተብሎ ሰላማዊ ህይወት ቶሎ እንድንመለስ ተብሎ ካልሆነ በስተቀር ይቅርታ የሚለው ቃል በጣም ከባድ term ነው።
ስለዚህ ምን ይሆናል የሚቀጥለው ጊዜ ግምት አለ?
ያው መንግስት ጦርነቱን ቀጥሎበታል። ማንም ሊያስቆመውም አይችልም። ምንም ማድረግ አይቻልም። አሁን መንግስት በተቻለ መጠን civilian target ኦችን controversial የሆኑ ሲቪሎች ያሉበት አካባቢ ጥቃት እንዳይኖር አድርጎ ይህንን የሚመስል fake ም ነገር ሲፈጠር ወዲያው counter information እየሰጠ ውሸት እንደሆነ ያንን disprove እያደረገ፣ ምክንያቱም ህወሓት fallacy በመስራት በጣም ከፍተኛ የረቀቀ ነው። አንዳንዶቹ አያሳምኑ። አንዳንድ ቦታ ላይ አውሮፕላን መጥቷል ይላል፣ ግን የእሳት እንትን ምልክት አታይም እና ይህ አሳማኝ አይደለም። ስለዚህ ይህንን ደግሞ መንግስት በ expert ኦቹ አማካይነት falsify እያደረገ፣ እያመከነ፣ ህዝቡንም እየጠበቀ ጦርነቱን አጠናክሮ መሄድ አለበት። ጦርነት የሚፈለግ ነገር አይደለም፣ ግን ገብተህበታል። ካልገደልከው ይገልሃል።
ግን አሁን የመንግስት ኮሚኒኬሽን የሚባል ቢሮ አለ። እንደ ጦርነት ውስጥ እንዳለ ሀገር ጦርነት ውስጥ ያለ መንግስት ኮሚኒኬሽን ቢሮ ይመስላል። አንተ የኮሚኒኬሽን ሰው ስለሆንክ።
በጣም poor ነው። በጣም አሳፋሪ ነው፣ አሳዛኝ ነው። ምክንያቱም ሰዎች የትም ሀገር ጦርነት በየዕለቱ update ይፈልጋል። የደረሰበትን ሁኔታ update የሚያደርግህ አንድ እንትን ያስፈልጋል። እንደገና ጠላት በየቀኑ የተለያየ የውሸት መረጃ እየለቀቀ ዝም ስትል ያኛው ተቀባይነት እንዲኖር ነው የምታደርገው። ስለዚህ ሁሌ counter አይሰራም። እንደገና ደግሞ predictable የሆነ እቅድና ፕላን ያለው ስራ አይሰራም። Targeted የሆነ፣ አሁን audience ኣችን ተከፋፍሏል። በዚህ ጦርነት የትግራይ audience አለ፣ በህወሓት ስር ያለ፣ እዚህ መሀል ሀገር ያለው ደግሞ audience አለ። ጦርነቱ የማይገባው አለ፣ ጦርነቱ የሚደግፍ አለ፣ ጦርነቱ ደግሞ ለምን ይካሄዳል እያለ ደግሞ የማይገባው ህብረተሰብ አለ። እንደገና ደግሞ የሚቃወምም አለ። ይሄ እንግዲህ ህወሓት ከዘራው መርዝ deweyonisation ያልነው ማለት ነው። በዛ መርዝ ውስጥ፣ ይሄ ወያኔ በረጨው መርዝ ውስጥ የሰከረው የህብረተሰብ ክፍል አሁንም የትግራይን ጦርነት ከህወሓት ጋር የሚደረግ ሳይሆን ከትግራይ ህዝብ ጋር እንደሚደረግ አድርጎ ማየት የሚፈልግ ህዝብ አለ። ስለዚህ ለእያንዳንዱ segment of audience የራሱ የሆነ ፓኬጅ ሊሰጠው ይገባል። ይሄ የተሰራ አይደለም። እንደገና I think እንደኔ አማካሪ ከውጭ ጠርተው፣ የአቅም ውስንነት አለው department ኡ፣ የአቅም broadcasting ን እዛም ከሄድክ አንደኛ የተቀመጡት ሰዎች እንዲሁ ስለ ጦርነትም ራሱ ግንዛቤ ያላቸውም አይመስለኝም። ጦርነት ድራማ ነው። ከፍተኛ ትልልቅ ድራማ በየሰዓቱ በየደቂቃው የሚከናወንበት ቦታ ነው። ህብረተሰቡ ደግሞ አሁን ዛሬ ዩቲዩብ ታውቀዋለህ፣ ከመንግስት ሚዲያ ፈጥኖ በየደቂቃው እንትን ያደርግልሃል። አንዳንዴ ፈጥሮ፣ አንዳንዴ ተጋኖ፣ አንዳንዴ ደግሞ እውነት ሊሆን የሚችል መረጃ ይሰጥሃል። ከእንትን ያገኘሁት መረጃ ያገኘሁት አሁን የደረሰ መረጃ እያለ እርግጠኛ ሆኖ የሚጽፍልህ አለ እና በዚህ ሁኔታ ውስጥ መንግስት መቀደም የለበትም። መንግስት ahead መጀመሪያ ሰው ከመንግስት ሰምቶ ከዛ በኋላ ነው ሌሎች መስማት የነበረበት። ግን አሁን ሌሎቹ ከነገሩት በኋላ ነው መንግስት የሚናገረው። መንግስት ሰዓት ጠብቀህ፣ የዜና ሰዓት ጠብቀህ የምትናገረው ነገር አለ።
ስለዚህ active መሆን አለበት።
መንግስት የበለጠ active መሆን አለበት።
እንግዲህ ዋድ ወደ መጨረሻ እንምጣና ብዙ ነገሮችን አንስተናል። ስንጀምር አንድ ያነሳነው ሀሳብ ነበር እየተንከባለለ የመጣ፣ የአብይ generation ተፈጥሯል ነው የምትለው በመጀመሪያ ደረጃ?
አሁን ሊፈጠር ነው። ምክንያቱም የአብይ የስልጣን ዘመን ገና አራተኛ ዓመቱ ላይ ነው ያለው እና በዚህ ጊዜ ውስጥ generation የመፍጠር እድሉ በጣም ውስን ነው። ነገር ግን ምንድነው፣ አሁን ዝም ብለህ የምዕራባውያንን የ generation አተካክ ከተመለከትክ baby boom generation የሚሉት አለ፣ የሁለተኛ ዓለም ጦርነት። ከዛ millennial የሚባለው አለ፣ በ1980ዎቹ የተወለዱት። አሁን ደግሞ Generation Z የሚባል፣ Generation Z በእኛ አገላለጽ ልንለው የምንችለው እንትን ላይ ነው ያለ ነው። እያንዳንዱ generation የራሱ የሆነ value፣ የራሱ የሆነ social psychology፣ የራሱ የሆነ consciousness አለው። ባለፉት 30 ዓመታት የነበረው ትውልድ በተወሰነ መልኩ ተኮላሽቷል። እንደውም ክሽፈት እየተባለ ነው። ክሽፈት እንደ ወያኔ generation እየተባለ የተነገረለት ትውልድ ነው። አሁን አዲስ generation መጥቷል። ሁሌ generation ከመሪዎቹ የሚወስደው ነገር አለ እና ይመስለኛል በመለስ ዘመን ወጣቶቹ መለስን በጥርጣሬ ነው የሚያዩ ያ ወጣት generation። እንደገና በኢህአዴግ በዛ ዘመን ውስጥ ሲሰራ የነበረው ወጣቱን በፖለቲካ የመጥመቅ እንጂ ወጣቱን ሰርቶ ለህዝብ የማብቃት አይነት ነገር፣ ለሀገር የሞዴል የመስራትና ሀገርን የመውደድ ነገር ላይ አልተሰራም።
Role model የመሆን
እንደውም ሀገሩ እንዲጠላ፣ ሌላውን ብሔር እንዲጠላ እየተደረገ ነው ሲሰራ የነበረው። So generation ኑ በዚህ ጊዜ የተበላሸበት ነገር አለ፣ የባከነ ጊዜ አለ። አሁን በጠቅላይ ሚኒስትር አብይ ጊዜ ደግሞ አዲስ generation አለ። ያው እሳቸው ወጣት መሪ ናቸው።
ያቺ ልጅ፣ ያየሃት ልጅ።
ይሄ እንግዲህ የሳይንስ ሙዚየም ሲመረቅ ከፕሬዚደንት ኡሁሩ ጋር ሊጎበኙ ሲሄዱ እሳቸውን ስታይ ያለቀሰችዋን ልጅ ነው የምትለው።
አሁን በእሷ ውስጥ የምታየው ነገር ምንድነው? የትውልዱን ነጸብራቅ በእሷ ውስጥ ታያለች። ልጅ emotional ሆና ለጠቅላይ ሚኒስትሩ ያሳየችው ነገር አለ። ይሄ ምንድነው እንግዲህ እሳቸው በተወሰነ መልኩ ወጣቱን ነክተዋል ማለት ነው። መንካት ችለዋል በዚህ አጭር ጊዜ። ይሄ ግን ተጠናክሮ ቢቀጥል
የቴክኖሎጂም ሰው ስለሆኑ።
ወጣቱ የሚፈልገው ነገር፣ ወጣት ሞዴል ናቸው፣ ወጣት መሪ ናቸው፣ ይቅርታ፣ እና ወጣት role model መሆን ይችላሉ። በእሳቸው ህይወት ውስጥ የታዩ ነገሮች አሉ። አንድ ሰው የሚፈልገውን ነገር አስቦ አቅዶ አልሞ መስራትና መሆን እንደሚችል የታየበት የህይወት ታሪክ አላቸው። ምክንያቱም ቀደም ብለው እንደተናገሩት፣ ብዙ ጊዜ እንደሚያወሩት መሪ እሆናለሁ ብለው ያስቡ ነበር ከልጅነታቸው። መሪ ለመሆን የሚያስፈልጉትን step ኦች ሄደዋል። ከደረሱ በኋላ ደግሞ ያው መሪ ሆነው ሀገሪቱን ተረክበዋል። የተረከቧት ሀገር ደግሞ በብዙ ችግር ውስጥ የተተበተበች ሀገር ነች። ግን በዚህ ውስጥ ሆነው እሳቸው ደግሞ የሚታያቸው ተስፋ ነው። የሚታያቸው አሁንም ሙዚየም መክፈት እና የተለያዩ ነገሮችን፣ ብዙ የቴክኖሎጂ ነገሮች ተሰርተዋል። እርሻ ላይ፣ የስንዴ ማሳ ላይ የተሰሩ ነገሮች አሉ። የአባይን ግድብ እንደገና አስተካክሎ ወደ ህይወት የማምጣት ነገር አለ። በጦርነት ውስጥ ነው ሁሉ እየተደረገ ያለው እና ቀላል ሞዴልነት አይደለም። ስለዚህ ይሄ ግን አሁን ሰፋ ተደርጎ ቢሰራ፣ ወጣቱን ሊነካ በሚችል መልኩ ቢሰራ፣ ያ የባከነውን የወጣትነት ዘመን የ patriotic ህይወት እንደገና ወደ ወጣቱ የመመለስ አቅም ይኖረዋል የሚለውን ነገር ለማንጸባረቅ ብዬ ነው።
ይሄ እንግዲህ እሳቸውን ብቻ ሳይሆን የሁሉም ወላጅ ኃላፊነት ይመስለኛል።
ከቤተሰብ እስከ ከመንግስት እስከ ቤተሰብ የምትሰራው ነገር ነው፣ ግን ትኩረት ሊሰጠው የሚገባ ነገር ነው ብዬ አስባለሁ። እንደ አንድ የማህበራዊ ሳይንስ ተማሪ እነዚህ ነገሮች ታስተውላቸዋል።
የኮሚኒኬሽን የጋዜጠኝነት ብቻ ሳይሆን የሶሲዮሎጂ ባለሙያ ነኝ ነው የምትለው?
ተማሪ ነኝ፣ ባለሙያ አይደለሁም።
እሺ፣ ለማንኛውም ይህንን ሀሳብ በነገራችን ላይ ወደፊትም ብቻውንም ወስደን
የምንወያይበት ሊሆን ይችላል።
እንችላለን። ሌሎችም ባለሙያዎች በዚህ ጉዳይ ላይ ሀሳብ መስጠት ከፈለጉ የአንድ አፍታ ሁልጊዜ ክፍት ነው። ኦሃድ ስለመጣህ እናመሰግናለን።
Thank you።
ውድ የአንድ አፍታ ቤተሰቦች፣ አንድ አፍታ ወግ ከኦሃድ ጋር ለዛሬ ይህንን ይመስል ነበር። በርካታ ጉዳዮች አንስተናል። በርካታ ሀሳቦችን አንስተናል። ባነሳናቸው ሀሳቦች ዙሪያ መደገፍ መቃወም ይቻላል። በሀሳብ መስጫ ሳጥኑ ላይ ሀሳባችሁን አጋሩን። ይህንን ፕሮግራም ሌሎችን እንዲያዩት እንድታደርጉልን እንፈልጋለን። ስለዚህ ፕሮግራሙን share አድርጉት። አንድ አፍታን subscribe እንድታደርጉ እንጋብዛለን። ፕሮግራሙን like ማድረጋችሁም ለእኛ ይጠቅመናል። ስለዚህ እሱን አድርጉ። የሳምንቱን ትልልቅ ጉዳዮች ለማንሳት ከኦሃድ ጋር በሚቀጥለው ሳምንት ተመልሰን እንመጣለን። እስከዛው መልካም ጊዜ።